እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ።
ከእስልምና በፊት ሴት ልጅ የነበራት ቦታ። ውድና የተከበራችሁ የቻናሌ ቤተሰቦች አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት የአላህ ረህመት እዝነት አይለያችሁ ያልኩኝ ለቻናሌ አዲስ የሆናችሁ like፣ subscribe ማድረግን አትርሱ። ቀድሞ ቤተሰቦች share፣ like፣ comment ማድረግን አትርሱ። እንዲሁም መስተካከል ያለበት ነገር ካለ አስተያየታችሁ ለእኔ ጥንካሬ ነውና አስተያየታችሁን አስቀምጡልኝ። ኢንሻላ ረመዳናችንን አላህ ይቀበለን፣ ሀገራችንን ሰላም ያደርግልን፣ ከንቶ ፈንቶ ወሬም አላህ ይጠብቀን። ሀቂቃ በጣም ከባድ ነው። በረመዳኑ ሰዓት ብዙዎቻችን በሰው ህይወት ተጠምደን ያለ ነው። ከእንደዚህ አይነት ነገር አላህ ይጠብቀን። በራሳችን ህይወት ውጣ ውረድ ያለብን ሰዎች በሰው ህይወት ገብተን ተጠምደን ከራሳችን ጋር እየተወራረርን ነው ያለ ነው እና አላህ ይጠብቀን። እንደዚህ አይነት አስጸያፊ ነገሮችን ከመከታተልም አላህ ይጠብቀን ማለት ነው ኢንሻአላህ። እና ዛሬ በአዲስ ርዕስ ብቅ ብያለሁኝ ማለት ነው። እኔ ለራሴ አንብቤ የተጠቀምኩበት እናንተም ትጠቀሙበታላችሁ ወይም ደግሞ ብዙ ነገር ትማሩበታላችሁ ብዬ ያገኘሁትን ነገር ላካፍላችሁ ብቅ ብያለሁኝ ማለት ነው ኢንሻአላህ። ወደ መጣሁበት ስመለስ ከእስልምና በፊት የሴት ልጅ የነበራት ቦታ ይላል። ከእስልምና በፊት የነበረው ዘመን ማለትም አረቦችና ሌሎች የዓለም ነዋሪዎች ይኖሩበት የነበረው የጨለማ ወይም የጃሂል ዘመን ማለት ነው። ይህ ዘመን የአላህን መልእክት የሚያደርሱ መልእክተኞች ባለመኖራቸው ሰዎች መንገድ የሳቱበት ዘመን ነበር። በሐዲስ እንደተነገረው በዚያ ዘመን አላህ ሱብሓነሁ ወተዓላ መሬት ላይ ያሉ ነዋሪዎችን ሁሉ ተመልክቶ በትክክለኛው መንገድ ላይ ያሉ አንዳንድ መጽሐፍ ባለቤቶች ወይም ይሁዳና ነሷራ ቅሪት በስተቀር ሁሉንም አረብ የሆኑትንም ያልሆኑትንም ህዝቦች በድርጊታቸው ጠላቸው። በዚያን ወቅት ሴት ልጅ በአብዛኛው በተለይም በአረቡ ማህበረሰብ ውስጥ አስቸጋሪ ሁኔታ ላይ ትገኝ ነበር። የሴት ልጅ መወለድ ይጠሉ የነበሩ ይህንን አስቸጋሪ ሁኔታ ከሚያሳዩ ነገሮች መካከል አንዳንድ አረቦች ሴት ልጅን ከነ ህይወቷ ይቀብሩ ነበር። ከከፊሎቹ ደግሞ በህይወት እንዳትቀበር ቢተዋትም ውርደት የተሞላበት ህይወት እንድትገፋ ያደርጓት ነበር። አላህ ሱብሓነሁ ወተዓላም እንዲህ ይላል፣ አንዳቸውም በሴት ልጅ በተበሰሩ ጊዜ እርሱ የተቆጨ ሆኖ ፊቱ ጠቁሮ ይውላል። አነህል 58 እስከ 59። በህይወቷ የተቀበረችውን ሴት ልጅ በተጠየቀች ጊዜ በምን ወንጀል እንዴት ተገደለች አታቅም። ተክብር 8 እስከ 9። ሴት ልጅ በህይወቷ ከመቀበር ከዳነች እንኳ ሰብአዊነቷ ተጓድሎ መብቷ ተጥሶ መኖር ግድ ይላት ነበር። ቤተሰቧ ምንም ያህል ገንዘብ ትቶ ቢሞትና እሷ በከፋ ድህነት ውስጥ ብትሆንም እንኳ የውርስ መብት የላትም ነበር። ምክንያቱም በዚያ ማህበረሰብ ልማድ ውስጥ ለወንድ ብቻ የተፈቀደ ስለነበር ነው። ከዚህም አልፎ ሴት ልጅ ባሏ ከሞተ ገንዘቡን እንደሚወርስ ሁሉ እርሷም እንደ ገንዘብ ተቆጥራ በዘመዶቿ ትወረስ ነበር። አንድ ወንድ ምንም ወሰን ሳይደረግበት በርካታ ሴቶችን በሚስትነት ይይዝ ነበር። በዚህም ምክንያት ሴቶች ተለይተው ለተለያዩ በደልና ኑሮ ችግሮች ይጋለጡ ነበር። የሴት ልጅ ቦታ በእስልምና።
እስልምና ከመጣ በኋላ በሴት ልጅ ላይ ይደርስ የነበረውን ግፍ አነሳ። እንደ ወንድ ሁሉ የተለያዩ መብቶች ያላት ሰብአዊ ፍጡር መሆኗንም አረጋገጠ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ። አል-ሁጅራት 13። በዚህ አንቀጽ ሴት ልጅ ሰብአዊ ፍጡር መሆኗን ያወሳ ሲሆን በምትሰራው ስራ ምንዳ ወይም ቅጣት ከማግኘት አንጻርም ወንድን እንደምትጋራ በሚከተለው አንቀጽ ውስጥ አውስቷል። ከወንድም ከሴትም እርሱ አማኝ ሆኖ በጎ የሰራ መልካም ኑሮን በእርግጥ እናኖረዋለን። ይሰሩት ከነበሩት ነገር በመልካሙ ምንዳቸውን እንመነዳቸዋለን። አነህል 97። እንዲህም ይላል፣ መናፍቃንንና መናፍቃትን ወንዶች አጋሪዎቻቸውንና ሴቶች አጋሪዎችን አላህ ይቀጣል። አልአህዛብ 73። ባል ሲሞት ሚስትን እንደሚወርስ ገንዘብ መቆጠርን ሲከለክል አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እናንተ ያመናችሁ ሰዎች ሆይ ሴቶችን ያስገደዳችሁ ሆናችሁ ልትወርሱ አይፈቀድም። አኒሳ 19። በዚህ አንቀጽ ሚስት ሰብአዊነቷ የተጠበቀና የምትወረስ ገንዘብ ሳትሆን ወራሽ መሆኗን ዋስትና ተሰጥቷታል። ለሴት ልጅ የዘመዷን ገንዘብ የመውረስ መብት ሲሰጣት አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ለወንዶች ወላጆችና የቅርብ ዘመዶች ከተውት ወይም ንብረት ፈንታ ድርሻ አላቸው። ለሴቶችም ወንዶችና የቅርብ ዘመዶች ከተውት ከነርሱ ወይም ከበዛው ፈንታ አላቸው፣ የተወሰነ ድርሻ ተደርጎላታል። አኒሳ 17፣ አኒሳ 7 አፍዋን። በሌላም የአኒሳ ምዕራፍ የሴትን የመውረስ መብት አስመልክቶ አላህ ሱብሓነሁ ወተዓላ እንዲህ ይለናል። አላህ በልጆቻቸው ወይም ውርስን በሚከተለው ያዛችኋል። ለወንድ የሁለት ሴት ድርሻ ቢጤ አለው። ሁለት ወይም ከሁለት በላይ የሆኑ ሴቶች ብቻ ቢሆኑ ለነሱ ሟቹ ከተወው ረጀት ወይም ድርሻ ከሶስት ሁለት እጅ አላቸው። አኒሳ 11። በሌሎችም የሴት ልጅ ውርስን አስመልክቶ በወረደው የቁርአን አንቀጾች ሴት እናት፣ ልጅ፣ እህትና ሚስት ስትሆን የመውረስ መብት ተጠብቋል። የመውረስ መብቷ ተጠብቋል። የመወረስ መብቷ ተጠብቋል። በትዳር መስክም አንድ ወንድ እስከ አራት ሚስቶችን ብቻ ማግባት እንደሚቻል አላህ ሱብሓነሁ ወተዓላ ገደብ ጥሎበታል። ይህም አቅም የሚፈቅደው ያህል ሚስቶቹን በእኩል ማሳደር የሚችል ከሆነ ብቻ ነው። ሚስቶቹን ወይም ሚስቱን በመልካም ሁኔታ እንዲይዝም ግዴታ ተደርጎበታል። አላህ ሱብሓነሁ ወተዓላም እንዲህ ይላል፣ በመልካም ተኗኗሯቸው። አኒሳ 19። የመህር ገንዘብ ማግኘትንም አላህ ሱብሓነሁ ወተዓላ የሴት ልጅ መብት አድርጎታል። ደስ እያላት ካልፈቀደች በስተቀር ምንም ሳይጓደል በሙሉ እንዲሰጣት አዟል። አላህ ሱብሓነሁ ወተዓላም እንዲህ ይለናል፣ ሴቶችም መህሮቻቸውን በደስታ ሰጡ፣ ለእናንተም ከእነርሱ አንዳችን ነገር ነፍሶቻችሁን ቢለግሱ መልካም ምስጉን ሲሆኑ ብሉት። አኒሳ 4። በተጨማሪ ሴት ልጅ በባሏ ቤት አዛዥና የልጆቿ ተቆጣጣሪ ያደርጓታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ሴት በባሏ ቤት ኃላፊ ነች፣ በኃላፊነቷም ተጠያቂ ነች። ባል የሚስቱን አስፈሪ ወጪዎች የመሸፈን ግዴታ ተጥሎበታል። ከእስልምና ጠላቶች የሴት ልጅ ክብር ለመግፈፍ ያላቸው ፍላጎት። ለእያንዳንዱ መናፍቃንና የስሜት በሽታ የተጠናወታቸው የዘመናችን የእስልምና እና ብሎም የሰው ልጅ ጠላቶች ሴት ልጅ በእስልምና አስተምህሮት ያገኘችውን ክብርና ልዩ ጥበቃ አስቆጭቶታል። ምክንያቱም እነዚህ ከሃዲያን መናፍቃን በልባቸው የስሜት በሽታ ያለባቸው ብልሾች የሴት ልጅ ገላ ያለ አግባብ በመጠቀም እምነት ደካማና በስሜት የተወጠሩ ሰዎችን ለመጥመድ ስለሚፈልጉ ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አላህም በእናንተ ላይ ጸጸትን ሊቀበል ይሻል፣ እነዚያም ፍላጎታቸውን የሚከተሉ ወይም ከእውነት ትልቅን መዘንበል እንደተዘነበሉ ይፈልጋል። እንዳትዘነበሉ ይፈልጋል። አኒሳ 27። ሴት ልጅ በየቦታው ሰይጣናዊ ስሜት ላላቸው ብልሾች ርካሽ ዕቃ ሆና እንድትቀርብና ከፈጣሪ የተለገሳትን ውብ እየተመለከቱ አይናቸውን ለማርካት ወይም ከዚያ አልፎ መጥፎን ተግባር ለመፈጸም በልባቸው የስሜት በሽታ ያለባቸው ሙስሊሞችም ይገኙበታል። ስለዚህም ነው እነዚህ አካላት ሴት ልጅ ቤቷን ጥላ መውጣት ከወንዶችም ጋር ጎን ለጎን ቁማ እንድትሰራ፣ ጤና ወይም ረዳት ነርስ፣ የአውሮፕላን አስተናጋጅ እንድትሆን፣ ከወንዶች ጎን ተቀላቅላ እንድትማር ወይንም እንድታስተምር፣ የድራማ ተዋናኝና ዘፋኝ እንድትሆንም ወይም በተለያዩ የመገናኛ ዘዴዎች ተገላልጣ በድምፅና በአካሏ ወንዶችን እንድትፈታተን ይፈልጋሉ። የመጽሐፎቹ ባለቤቶችም መጽሐፎቻቸውን ለማስተዋወቅና አንባቢዎችን ለመሳብ ራቁቷንና ፈታኝ የሆኑ የወጣት ሴቶችን ፎቶ ግራፍ በመጽሐፎቻቸው ላይ መለጠፍ ዋነኛ መሳሪያ አድርገውታል። በተመሳሳይ አንዳንድ ነዋሪዎች እቃቸውንና ምርቶቻቸውን ለማሳደግ የሴቶችን ገላ የሚያሳይ ፎቶግራፍ ይለጣጥፉባቸዋል። በዚህን የተሳሳተ ተግባር ምክንያት ሴት በቤት ውስጥ ያለባትን ትክክለኛ ኃላፊነት በመተዋ ባሎች ልጆቻቸውን ለማሳደግና የቤታቸውን ጉዳይ ለማካሄድ ባዕድንን ከውጭ ሀገራት ለማስመጣት ተገደዋል። በዚህም ምክንያት ትልቅ ፈተናና ችግር መጥቷል። የሚከተሉት መስፈርቶች ከተሟሉ ሴት ልጅ ከቤት ውጭ ብትሰራ ተቃውሞ የለብንም። ከቤት ውጭ መስራት ለሴት አስፈላጊ ሆኖ ከተገኘ ወይም ስራዋ ለማህበረሰቡ አስፈላጊ ሆኖ ሊያከናውኑት የሚችል ወንዶች ካልተገኙበት። ሁለተኛ፣ የውጭን ስራ የምትሰራው መሰረታዊ ኃላፊነት የቤት ስራዋን ካጠናቀቀች በኋላ ከሆነ። ስራው በሴቶች ዙሪያ መሆን አለበት። ለምሳሌ ሴትን ማስተማርና የሕክምና አገልግሎት መስጠት፣ ይህም ከወንዶች በራቀ ሁኔታ መሆን አለበት። ይቀጥላል። ለዚህ ቻናል አዲስ የሆናችሁ በድጋሚ like፣ subscribe ማድረግን አትርሱ። ቀድሞ ቤተሰቦችን share፣ like፣ comment ማድረግን አትርሱ። ሙነጃት ዩቱብን ለማሳደግ እንጣር። ወዳችኋለሁ። አላህ ይውደዳችሁ። ረመዳናችንን ይቀበለን። በሀገራችን የመጣውን በላ አላህ ያንሳልን። በዱዓ በርቱ፣ ዱዓ አድርጉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።